ግብጾች እንደውም አብደው ከሱዳን ጋር ብዙ ጠብ ውስጥ የገቡበት አንዱ የህዳሴ ግድብ ጉዳይ ይሄ ነው። ሱዳኖች በደንብ ከኢትዮጵያ ጋር እንዲቆሙ የተደረገበት ሁኔታ አለ። የጠበቅነው ወደ 14 እንዲመለሱ ነበር፣ saddle dam ኡን cancel እንዲያደርጉ ማለት ነው። ማንም ሰው ንቅንቅ እንዳይል እንዳንል በዚህ በዚህ አድርገውን ህዳሴ ግድባቸውን ሰሩ።
اللعب الامريكي غير المباشر.
ይሄ ማለት የአሜሪካ ሌላው ፊት ለፊት ያልሆነው ጨዋታ ይለዋል። ማለት በፊት ለፊት መርዳት የማይፈልጓቸው የሆኑ ፕሮጀክቶች ካሉ ለነዛ የተለያዩ ስሞች እየሰጡ የሚደግፉበት ሁኔታዎች አሉ ለማለት ነው። ስለዚህ ከነዚህ ድጎማዎች አንዱ የሆነው በንጹህ የአየር ሁኔታዎች በንፋስ፣ በአየር፣ በውሃ በመሳሰሉት እነዚህ ተፈጥሮን በመጠቀም በተለይ ኤሌክትሪክ የሚመረትባቸው ሆነው ንጹህ የአየር ብክለት የሌለባቸው የኤሌክትሪክ ምርቶችን የሚበረታቱበት የሆነ የገንዘብ የሌሎች ድጎማዎች።
فجأة يخلي السودان تسير لك موضوع حلايب وشلاتين وهو نايم.
ስለዚህ በዚህ issue ጠቅላይ ሚኒስትር ዶክተር አብይ አህመድ ከተጫወተው ጨዋታ አንዱ እንትኖችን ምንድነው ስሙ ሱዳኖችን በኤሌክትሪክ እንደሚያጥለቀልቃቸው፣ በጣም በርካሽ ዋጋ እንደሚሰጣቸው፣ ስለዚህ ከሱ ጋር ቢቆሙ ነው እንጂ የሚሻላቸው ከግብጽ ጋር ቆመው ባይታክቱ ይሻላል፣ ብዙ ባይለፉ ይሻላቸዋል የሚል በደንብ የማሳመኛ ስራ ተሰርቶባቸው ሱዳኖች በደንብ ከኢትዮጵያ ጋር እንዲቆሙ የተደረገበት ሁኔታ አለ ይላሉ ናድር ኑረዲን። Okay።
من سنة 58 أيام أزمة جمال عبد الناصر مثلا.
دولة في الجنوب يعني دولة.
بالظبط
እሺ፣ ሌላው ቀርቶ ከጀማል አብዱልናስር ጊዜ ጀምሮ ሱዳን ከግብጽ ጋር ቆማ የምትታወቀው የሆነችው ምናምን ሀሳቧ እንድትቀይር ተደርጓል።
في الجنوب لا ده سايب دولة
دولة بحالها وتخانق معاك على مثلث مساحته 220.
ስለዚህ ምን አደረጉ ይላል ሱዳኖች ይህንን የህዳሴ ግድብ ጉዳይ ለቀቅ አድርገው ጭራሽ ግብፅን ስለ ሐላይብ ወሸላቲን የሚባለው ትንሿ triangle የሆነች አንድ ቦታ አለች፣ እሷ ላይ ይጨቃጨቁናል አለ። ግን ያቺ የሚላት ቦታ 200 ምናምን ኪሎ ሜትር square ናት። ቀላል የምትባል ሀገር አይደለችም።
ألف كيلو متر مربع، يعني انت سايب دولة فيها مليون كيلو متر وجاي تتخانق على تلت خمس هذا الموضوع.
አስቡት እናንተ 1 ሚሊዮን square ኪሎ ሜትር የሆነ አገር ይዛችሁ እንዴት ሁለት የዛን አንድ አምስተኛ የሚያክል ያ ማለት ነው 250 ኪሎ ሜትር square የሆነ መሬት ላይ እንዴት ትከራከሩናላችሁ? 250 ኪሎ ሜትር square ቀላል ነው ማለት ነው? እኔ አይገባኝም እና እንዴት እንደሚያስበው አላውቅም።
فده برضو غريب انه بيشتت جهود مصر السودان من ناحية، في نفس الوقت في نفس التوقيت تلاقي قطر وتركيا وايران بيشنوا عليك حمله شعوذة.
ስለዚህ ከዛ በኋላ ይሄ ብቻ አይደለም አለ። ከዛ ኢራን፣ ቱርኪያን የመሳሰሉት ሀገርን ደግሞ ይዘው ከዛ እነሱም ደግሞ ጫና እንዲያሳድሩብን እና በዚህ በዚህ እንዲወተውቱን አንዳንድ ነገሮች ማድረግ ጀመሩ ይላል።
وعشان ياخدوك في ناحية تانية.
እነሱ በሌላ side busy እንዲያደርጉ በኢትዮጵያ በኩል የተሰራ ተብሎ ነው የሚወራው። አድርጋው ከሆነ እሰየው።
في نفس الوقت تلاقي التنظيم الدولي للجامعات بيشعلل الوضع، فعمالين يشتتوا جهودنا عشان يبعدونا عن ما يحدث في اثيوبيا.
ይሄ ሁሉ በኳታር፣ በኢማራት፣ ከዚህ በኩል በኢራን፣ በቱርኪያ እንደዚሁም ደግሞ በሱዳን ከዛ side ተወጥረን ማንም ሰው ንቅንቅ እንዳይል እንዳንል በዚህ በዚህ አድርገውን ህዳሴ ግድባቸውን ሰሩ።
انما بالتالي احنا اتكلمنا مع في مذكره شديدة اللهجة واديت عرض كامل لماذا مصر تعترض على سد للسفير الياباني.
እኔ ራሴ ያለ የነበርኩበት የጃፓን አንድ ድጎማ ያስቀሩበት ነው። ይሄ የጃፓን መንግስት ከኢትዮጵያ ጎን እንዳይቆም ለማድረግ የህዳሴው ግድብ ጉዳትን በተመለከተ ቁጭ ብለን አስተምረነዋል ይላል። እኔ ራሴ ነኝ ይህንን ፕሮግራም ሰርቼ ለሱ ያስረዳው።
وقلت له ليس من مصلحة اليابان أن تقف مع إثيوبيا ضد مصر.
በፍጹም ጃፓን ጋራ ኢትዮጵያ መቆም ኢትዮጵያ ማን ነው ጃፓን ኢትዮጵያ ጋራ መቆም የለባትም። ምክንያቱም ከግብጽ ተቃራኒ እየሄደች ያለች ስለሆነ ኢትዮጵያ፣ ያ ማለት ጃፓንም ከግብጽ በተቃራኒ እየሄደች ስለሚሆን እንግዲህ ይሄ ምን ያህል አንዳንዴ ገርነት ጥሩ ነው። አንዳንድ እንደ ትራምፕ አይነት ነው ሰው ያፈርጠዋል ወይ አይሰሙኝም ብሎ ነው ወይም እንዴት እንደሆነ አይገባኝም። ማለት ኢትዮጵያኖች አይሰሙም ብሎም ሊሆን ይችላል። ብዙ ጊዜ በአረብኛ ፕሮግራሞቻቸው ላይ እኛ እንደምንሰማቸው አይገምቱም። I think ከዛ የመነጨ ይመስለኛል። Okay።
انتوا المفروض ان انتوا بتقيموا علاقات متوازنة، والعلاقة بيننا وبينكم أقدم بكتير من هذا الأمر.
ስለዚህ እናንተ ሁልጊዜ ሚዛናዊ ናችሁ። እንቅስቃሴያችሁ ወይም ከሀገራት ጋር ያላችሁ ግንኙነት ሚዛናዊ ነውና ይሄንን ሚዛናዊነታችሁን ጠብቃችሁ እንድትሄዱ አደራ እላለሁኝ ብለን ነግረናቸዋል ይላል።
من فضلكم ان هذه المنحة الضخمة حتى لا تحول إلى سد موجه ضد الشعب المصري.
ስለዚህ ይሄን የሚያክል ድጎማችሁ በግብጽ ላይ ወይም በግብጽ ደግሞ ትልቅ ዜጋዎች ላይ አደጋ የሚጥል እንዳይሆን ተጠንቀቁ በሚል ማስፈራሪያ ወይም ደግሞ ማስጠንቀቂያ ሰጥተናቸው ነበር።
حطوا النقط فيها على الحروف وتردوا علينا فيها بعد كده ايه اللي حصل. ورفعت هذا الامر الى وزارة الخارجية.
ከዛ ይሄን ጉዳይ ከኤምባሲውም ጋር ከዛ ወደ ሚኒስትር ደረጃ ከፍ አድርገነው በጉዳዩ ላይ ተወያይተን ነበር።
يعني كنوع طبعا من الالتزام الوطني، يعني نفس هذا
ይሄ አገራዊነትን ወይም ለሀገራችን ልንውለው ከሚገባ ልንከፍለው ከሚገባ መስዋዕትነት ብለን ስለምናስብ ይላል። ይሄ እንግዲህ ያው ምሁራኑ ባለፈው ጊዜ አሳይቻችኋለሁ። ዳያስፖራው ምናምን ሁሉም የግብጽ active ናቸው በጣም የፈለገ ለምን ከመንግስቱ ጋር ተቃዋሚ ሆነውም የተለያዩ ፓርቲም ላይ እየሰሩም ቢሆንም ሌላም ነገር ቢኖርም መካከላቸው ነገር ግን ሁልጊዜ ለሀገራቸው በጣም ጥሩ የሆነ ሰራተኞች ሆነው ነው ማያቸው እና ይሄ ፓርታቸው ይገርመኛል።
الكلام حصل مع الكوريين، يبحثون الآن مع كوريا الجنوبية أيضا لتمويل هذا الجزء من السد. إنما أيضا
እንደዛው ኮሪያዎችም በዛው ልክ ነው የእርዳታ ጥያቄ ቀርቦላቸው ነበር። ስለዚህ በእነሱም ጉዳይ ላይ የሄድንበት ሂደት ያው ነው።
في أثناء المباحثات رصدنا تحركات مثلا مريبة بالسفارة القطرية في أديس أبابا.
ሌላው እንደዚሁ የኳታር መንግስት የሄድነውና ይሄን ነገር ያወቅነው እንደዛው የኳታር መንግስት አጠራጣሪ የሆነ እንቅስቃሴ ሲያደርጉ ታዝበናቸው ነበር ይላል።
بمعنى انه في الجولة الأولى انت عارف هم كانوا 3 جولات متتالية قبل الجولة الفاشلة، واحدة في نوفمبر والثانية في ديسمبر والثالثة.
የተለያዩ የውይይት ጊዜዎቻችን በነበሩበት ጊዜ በዚህ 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 ብሎ ጠቅሶ
في الجولة الأولى كان الجانب الإثيوبي لأول مرة هو اللي يطلب اللقاء، أبدى مرونة وأبدى
ይሄ የመጀመሪያው የኢትዮጵያው መንግስት በጣም ነገሮችን ቀለል አድርጎ እንደውም ውይይቱን እኛ እንድናደርግ ጋባዥ ሆኖ በሩን የከፈተልን ጊዜ ነበረ አለ። የመጀመሪያው
انه مستعد يسمع مصر وتضررها.
የግብፅንም የሱዳንንም ጥያቄ ለመስማት ዝግጁ ነኝ የሚል አይነት በር ከፍቶልን ነበረ።
وتغيير مواصفات السد شيء وارد. في
ሌላው የህዳሴ ግድቡን እንትኑን ስፋት ምናምን በተመለከቱ አንዳንድ ጉዳዮችን መቀያየር ሊቻል እንደሚችልም ምልክት ሰጥተውን ነበር።
الجولة الثانية استمر هذا الموضوع وقدمنا المقترحات بإيقاف العمل.
በነገራችን ላይ እኔ እቺን ሳስታውስ አንድ አስተያየት እዚህ ጋር በቀደም አንብቤ እዛው ላይ ብዙ ጊዜ አልመልስም አስተያየት ላይ ግን መመለስ ግድ ሆነብኝና መለስኩኝ። አንድ የኢትዮጵያ መንግስት ከግብጽ ከሱዳን ጋር ውይይት በነበረበት ጊዜ ከነበሩት ኢትዮጵያን በውይይቱ ሁሌ ስትወያይ መቼም አንዴም ትሰጣለህ፣ አንዴ ትቀበላለህ። ስለዚህ ኢትዮጵያኖች ትንሽ ዝቅ ያሉበት የሌላን ሀሳብ የተቀበሉባቸው ሂደቶች አሉ ከምልባቸው ነገሮች አንዱ ተርባይኑን መቀነስ ነው። ተርባይኑን ከ16 ወደ 13 ቀንሰውታል እና አንዳንዶች ወደ 13 መቀነሱ ልክ እንደ ትልቅ ጥፋት፣ ትልቅ ወንጀል አድርገው ያወሩና ግን የሚመስላቸው ምንድነው የታያቸው? አንድ ሰው ጻፈ፣ በጣም ረጅም ጽሁፍ ነው፣ የጋዚ አስተያየት ነው። ሲጽፍ ወንድም ምንድነው የሚለው? ኢትዮጵያ የህዳሴ ግድቡ ላይ ካጠፋችው ጥፋት፣ በተለይ ዶክተር አብይን እየወቀሰ ነው። ዶክተር አብይ ካደረጋቸው ጥፋቶች ግድቡንም ተሽጧል ምናምን ተብሎ ከሚወራባቸው ነገሮች አንዱ 13 ማድረጉ ነው ተርባይኑን ይላል። Okay አልኩት። ከዛ ተርባይኑ ይጽፋል፣ ይቀጥላል። እና ምንድነው የእሱ እሳቤ? ውሃ ብዙ የሚሰጠው ተርባይን ባቀነስን ቁጥር መስሎት። አያችሁት ምን ያህል ተቃራኒ የሆነ ሀሳብ እንዳሰበ። No፣ አንደኛ ተርባይኑ ባነሰ ቁጥር የኛ ውሃ እኛ ጋር ነው የሚቀረው። ስለዚህ ለምንድን ነበረ የተቀነሰው ብሎ መጠየቅ ነው። እንደውም በሱዳኖች ጥያቄ ነው። ግብጾች እንደውም አብደው ከሱዳን ጋር ብዙ ጠብ ውስጥ የገቡበት አንዱ የህዳሴ ግድብ ጉዳይ ይሄ ነው። ቅድም እያለ የነበረው ሰውየው ከሱዳን ጋር በደንብ ተስማማች ኢትዮጵያ፣ ስለዚህ ሱዳን በዚህ ግድብ ተጠቃሚ እንደሆነ ነው እንዲያስብ የሆነው ተብሎ በጣም የተወራበት ጉዳይ አንዱ የ13 ግድብ የ13 ተርባይኑ ጉዳይ ነው። ግን በእኛ ምሁራኖች መሐንዲሶች የተሰጠው ትንታኔ ምንድን ነው ሲባል 13 ተርባይኑ የኤሌክትሪክ አመንጭነቱን ወይም የማመንጨት ኃይሉን almost ወደ ስድስቱ ከፍ ቀረብ ያለ ማድረግ የሚቻልበት፣ በዛው ልክ ብዙ ውሃ የማንከስርበት፣ በዛው ልክ የሱዳንን ልብ የምንገዛበት የሆነ ትልቅ ስምምነት ነው የተደረገው። ስለዚህ ይሄንን ጠለቅ ብሎ በእውቀት መጠየቅ መማር ነው እንጂ ዝም ብሎ ግን ማይመስል ነገር ተናግሮ መንግስትን እንደው ልቃወም ብቻ በሚል ሰበብ፣ መንግስትን የምንቃወምበት እኮ ብዙ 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 መንገድ አለን እንዴ! ብዙ አገራችን ላይ መቃወሚያ ደግሞ ይጠፋል እንዴ? በጣም መፈለግ የተሻለ ነገር ብዙ አለ። እኔም ላግዝ እችላለሁ። ተቃዋሚ ካለ በዳር በኩልናና እስኪ በምን ልቃወም ልትሉኝ ትችላላችሁ። እኔ የምንቃወምበት መንገድማ ማለት አለ እኮ። ግን መንግስትን ስንቃወም በትክክሉ እና ማለት በሚገባ ነገር፣ ትክክለኛ በማያስገምት ነገር፣ አለበለዛ በተልካሻ ነገር ጭራሽ በሚመሰገንበት ነገር ትቃወምና ራስን ነው የምታስገምተው፣ ራሳችን ነው የምናስገምተው።
الرجوع إلى المواصفات السابقة للسد اللي هو 14 مليار.
ሌላው ያ ማለት በውይይቱ ሂደት በእኛ እምነት የጠበቅነው ወደ 14 እንዲመለሱ ነበር፣ saddle dam ኡን cancel እንዲያደርጉ ማለት ነው። 14 ብቻ ቢሊዮን ሜትር ኪዩብ የሚሆነው ዋናው ግድብ ብቻ ካረከው ነው። Saddle dam የሚባለው cancel ከተደረገ 60 ቢሊዮን ሜትር ኪዩብ መያዝ ይቀራል ማለት ነው። ያንንም ጠብቀን ነበረ ይላል። መጠበቅ አይከለከልም።
وقال ان انا هرجع لحكومتي ونامل ان شاء الله الجولة الثالثة نيجي معانا نتائج ايجابية تسعدكم. فوجئنا في
ስለዚህ በሶስተኛው አንድ ሌላ ስብሰባ ስለነበረን ያንን ስብሰባ ለማድረግ ዝግጅት አድርገን እችን ተስፋ አድርገን ሄደን ነበረ ይላል።
الجولة الثالثة وضع جاي الوفد الاثيوبي متشدد للغاية.
የኢትዮጵያው ተወያይ ሌላ ሰው ሆኖ መጣ። ፊቱ ምኑን ቀያይሮ መጣ።
متعنت للغاية.
በጣም እብሪተኛ፣ አደገኛ፣ እንትን እምቢተኛ ሆነው መጡ።
سيبنى هذا السد رضيتم ام لم ترضوا.
ይሄ ግድብ ይገደባል ወደዳችሁም ጠላችሁም የሚል ተወያይ መጣብን።
لدينا كل ما يؤهلنا، احنا لنا السيادة المطلقة على أراضينا.
እኛ የራሳችን መሐንዲሶች አሉ፣ የራሳችን ብቃት ያለው ኃይል አለ። ስለዚህ እናንተ ማንም ያማከራችሁ የለም በዚህ ጉዳይ ላይ፣ በቃ አልፈለጋችሁም ተውት።
وعلى كل ما يجري فيها من أنهار.
ስለዚህ ይሄ የሚመጣው ውሃ በሙሉ ከኛ ነው የሚወጣው። ስለዚህ የኛ የራሳችንን ያህል ተጠቅመን እናንተን በማይጎዳ መልኩ እንሰራለን ብለው ድርቅ ያለ ነገር አወሩብን።
السيادة المطلقة ليست على الموارد المشتركة، على الموارد
ምንም እንኳን የጋራ የሆነ ውሃ ላይ እንዲህ ባይባልም እነሱ ግን ያው ይሄ ውሃ በእኛ ሉዓላዊነት ውስጥ ያለ ነው ግድቡ ምናምን ብለው በቃ ድርቅ አሉብን አለ።
الذاتية، ما حدش بيتدخل معاك في دولة، انت عندك 13 سد قبل كده مصر لم تحتج فيهم.
እኛ ይላል ከዚህ በፊት ወደ 13 ግድቦች አሏቸው ኢትዮጵያ ውስጥ። ያንን ሲገድቡ ብዙ አልተናገርናቸውም ይላል።
طالما انها سدود صغيرة، انما انت
በተለይ እነሱ አጫጭር ትናንሽ ግድብ በገደቡ ቁጥር እኛ ብዙ አንናገርም።
المرة دي داخل علينا بخراب لما تبني 4 سدود.
አሁን ግን አንድ ግድብ ብቻም ሳይሆን ሌላ አራት ግድብ ነው እያሰባችሁ ያላችሁት። ያ ማለት ከባድ ነው ለኛ።
على نيل كل ميته 50 مليار وانت عايز تحوش منهم 200.
የሚመጣው ራሱ ውሃ ከኛ ለኛ ይመጣልን 55.5 ነው፣ 80 ምናምን አንድ ላይ ከተለያዩ ወንዞች ጋር። ስለዚህ ያንን ራሱ ትንሽ የሚመጣውን ውሃ እንዴት አድርጋችሁ ነው 200 ቢሊዮን ሜትር ኪዩብ ለመያዝ የምትመኙት? ለነገሩ ኢትዮጵያ በትክክል አስቡት፣ 168 ቢሊዮን ሜትር ኪዩብ ሱዳን ማነው ግብጽ ከያዘች፣ ሱዳንም መራዊ ሩሳይልስ የነሱ እንኳን ትናንሽ ናቸው ግድቦቻቸው፣ ግን ሁሉም ተደማምሮ ግን የሆነ ያህል ይዘዋል ማለት ነው። ስለዚህ ይሄን የያዙትን ግድብ እነሱ የያዙትን ውሃ ስናስበው ኢትዮጵያ የራሷን ድርሻ ሊያዝ ካለች ከነሱ መብለጥ አለበት። ለምን ቢባል የኢትዮጵያ ውሃ የኢትዮጵያ ነው የሚመነጨው ውሃ። ስለዚህ ውሃው አብዛኛው የሚዘንበው እሷ ላይ ነው፣ ኢትዮጵያ ላይ ነው። ስለዚህ የመያዝ አቅምም እንደገና ብትይዝ ደግሞ ሁሉም ደግሞ የሚጠቅመው የውሃው አለመትነን ምናምን ሂሳብ ውስጥ ገብቶ ኢትዮጵያ ውስጥ ቢያዝ የተሻለ ነው። ይሄ ነው የሚታወቀው። ስለዚህ ይሄንን እንዴት ታደርጋላችሁ? እንዴት ተብሎ ነው 200 ሚሊዮን ሜትር ኪዩብ 200 ቢሊዮን ሜትር ኪዩብ የምትይዙት እንዴት?
اذا انت هنا بتعمل عمل عدواني جدا ضد مصر.
ስለዚህ ይሄ በግብጽ ላይ ቀጥተኛ ጦር እንደመስበቅና ጠላትነትን እንደማወጅ ነው።
قرر اللي عملته مع كينيا من قبل.
الدور القطري بتقول فيه؟
الدور
ከዚህ በፊት ኬንያም ላይ አድርጋችሁታል። ኬንያ ሳትናገር እነሱ በኬንያ ስም ይናገሩላታል። ባሮ ላይ የተሰራው ግድብ የቱርካና የሚባለውን እንትን ሐይቅ አድርቆታል ምናምን ውሸት። የቱርካና ሐይቅ አንዳንዴ ጎርፍ እየሰራ ግብጽ ምንድነው ኬንያዎች በጣም እየተጎዱ ያሉበት ሁኔታ እንዳለ እየሰማን ማለት ነው።
القطري في اديس ابابا السفارة
Okay፣ የኳታር ታዲያ ድርሻ እዚህ ጋር ምንድን ነው? ጀምረህ ተውክብን አይነት ነገር ይለዋል።
القطرية لها تحركات مريبه في
የኳታር እንትን ሀገር በጣም አጠራጣሪ የሆነ አስቸጋሪ የሆነ እንቅስቃሴ አላት በኢትዮጵያ ውስጥ።
قبل الجولة الثالثة، هذا ما فسرناه، ادى الى ان المفاوض الاثيوبي
ልክ የኳታር ሰዎች ለኢትዮጵያ እርዳታ እንደሚሰጡ ከኢትዮጵያ ጋር ያላቸውን እንቅስቃሴ ትንሽ ሰፋ ባለ ጊዜ ነው የኢትዮጵያው መንግስት ጠንክሮ የመጣብን እኛ ላይ።
جاء شديد التعنت،
በጣም ከፍተኛ የሆነ ግትረኝነትን ይዘው መጡብን።
متصلب للغاية، وكل
በጣም ድርቅ ያለ ሆኖ ነው የመጣው።
الوعود المرونة واللي ابداها في الجولتين
ያ በሁለቱ ዙር ላይ ያሳዩን የነበረው ፈታ ያለችው አስተሳሰብ ምናምን ሁሉ የለችም።
اختفت تماما، حتى انه يعني المفاوضات تكاد تكون ما خدتش ساعة قبل ما تخلص من
وجاي ينسف المفاوضات.
በቃ አንድ ሰዓትም አልተወያየንም፣ ውይይቱ ወዲያው ነበር ያለቀው ይላል።
ان لا احنا هنعمل خلاص انسوا كل اللي فات،
ከዚህ በፊት የነበረውን እርሱት፣ ውይይቱም አልቋል። በቃ
حقنا نعمل ونعمل ونعمل، والوفد المصري لم
እኛ የምንሰራው ይሄን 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 ነው፣ በዚህ ከተስማማችሁ ሰየው፣ አለበለዚያ የራሳችሁ ጉዳይ የሚል ሰው ነው የመጣብን። ምርጥ
يجد شيء يرد بيه غير انه يعلن ان المفاوضات فشلت وان هناك تعنت اثيوبي، يبدو ان هناك او
ስለዚህ በቃ ተወያዮቻችን እጅ ሰጥተው ምንም ለውይይት መድረኩ የሚመች እንዳልሆነ አምነው ምንም ማድረግ ሳይችሉ ቀርተው ተመለሱ ነው የሚለን። Okay።
مش يبدو ان الامور تشير الى قوة خارجية بتلعب فيها قطر وتركيا وايران.
ስለዚህ በጉዳዩ ላይ ኳታር፣ ኢራን፣ ሌሎችም ጣልቃ እንደገቡ አወቅን ነው የሚለው። በእነሱ ቤት ኢትዮጵያ ራሷን ችላ የሆነች ነገር አታደርግም ማለት ነው በእነሱ ሀሳብ ማለት ነው።
السودان في نفس الوقت اللي عايز اكمل لك السودان، لانه رئيس الوزراء الاثيوبي زار السودان.
ሌላው የኢትዮጵያ ጠቅላይ ሚኒስትር ሱዳንን ሄዶ ከጎበኘ በኋላ
ووقع معاهم اتفاقية، كان في منطقة اسمها الغضارف عليها هاني بيه يعرفها، كان عليها صراعات مساحتها 44 ألف كيلو متر، اعلن ردها الى السودان.
ሌላው በዚህ በገዳሪፍ በሚባለው አካባቢ ያለ መሬት ላይ ውይይት ትንሽ አድርገው ነበረ። ምናልባትም ወደ ሱዳን ሊመለስ እንደሚችል ውይይት አድርገው ነበረ።
كان متنازع عليها. اعلن انه السودان هتشتري حوالي 1500 ميجا وات.
ሌላው ሱዳን 1500 ሜጋዋት የመጀመሪያው ዙር እንደምትገዛ እንደዛው ስምምነት ተደረገ።
يعني تقريبا ربع الطاقة المولده من السد بسعر مميز.
ያ ማለት በጥሩ ዋጋ ያውም ከአጠቃላይ ምርቱ ወደ ሩብ የሚደርሰውን ያህል ገዟቸው ማለት ነው።
هم عارضين السعر ب 20 سنت أمريكي، هيدوا للسودان ب5. إذا في كمان رشوة، مش عايز أقول لك مقنعة.
ስለዚህ ሱዳንን ለመያዣ የሄዱበት ርቀት almost ጉቦ የሚመስል በጣም ብዙ አካሄዶች አሉ ነው የሚለው። እንግዲህ ይሄ የውይይቱን ሂደት እስከዛሬ ከታዩት አንዳንዶቹን ያው ሚስጥሮችን እያወጣልን ነው። ሌላው የመጨረሻ ዛሬ ከዚህ ከግብጾቹ ጋር በተያያዘ የያዝኩላችሁ ሁለተኛው በሶስቱ ግድቦች ዙሪያ በሚስጥር የሚያወሯቸው ነገሮች ምን ይመስላሉ የሚለውን የሚያሳይ ነገር ነው።